ተከታታይ ውይይቶችን በማካሄድ የተገኘውን አንጻራዊ ሰላም ዘላቂ ለማድረግ እየተሰራ መሆኑን የደብረ ማርቆስ ከተማ አስተዳደር ሴቶች ሊግ ጽሕፈት ቤት አስታወቀ። በግጭት ወቅት በሴቶች ላይ የሚደርስን ጉዳት ለመቀነስም ስለ ሰላም መወያየት እንደሚገባም ተጠይቋል። ተጨማሪውን እንከታተል።
በተለያዩ ምክንያቶች የሚፈጠሩ ግጭቶች በዜጎች የዕለት ተዕለት እንቅስቃሴ ላይ አሉታዊ ተጽዕኖ የሚያሳድሩ ናቸው። በተለይ በሴቶች ላይ በማህበራዊና ኢኮኖሚያዊ እንቅስቃሴዎች ላይ ተጽዕኖ ከማሳደሩም ባለፈም ለከፍተኛ ስነልቦናዊ ጉዳት አጋልጧቸዋል። አሁን ላይ በተፈጠረ የጸጥታ ችግር ምክንያት በሴቶች ላይ የሚደርሰውን ጫና ለመቀነስ የሰላም ባለድርሻ የሆኑት ሴቶች ስለ ሰላም መምከር እንደሚገባቸው የደብረ ማርቆስ ከተማ አስተዳደር ብልጽግና ፓርቲ ሴቶች ሊግ ጽሕፈት ቤት ኃላፊ ወይዘሮ ኢትዮጵያ ከባዱ ተናግረዋል።
ጦርነት ሀብት ንብረትን ሲያጠፋ፣ ኢኮኖሚን ሲያደቅ፣ ድህነትን ሲጨምር እንጂ ሲያዳብር የሚታይ ነገር የለም። ስለዚህ እኛ ሴቶች ለሁሉ ነገር መድኃኒትና ቅመም ነንና እየተነጋገርን እየተወያየን ቤተሰቦቻችንን እየመከርን መሄድ መቻል አለብን። ከልጆቻችን መጀመር መቻል አለብን። ከባሎቻችን መጀመር መቻል አለብን። ከቤተሰቦቻችን መጀመር መቻል አለብን።
ህጻናትን ለመንከባከብና ለማሳደግ ሴቶች ብዙ ዋጋ ይከፍላሉ ያሉት ወይዘሮ ኢትዮጵያ በሰላም እጦት እናቶች ጉዳት እየገጠማቸው በመሆኑ በአደረጃጀት ውይይት ማድረግ ሰላምን ማምጣት ትኩረት የሚያሻው መሆኑን አስረድተዋል።
መከራ ይብቃን፣ ስቃይ ይብቃን፣ ልጆቻችንን አፈር ከተናል፣ ያለውን ነገር ባሎቻችንን አጠናል፣ ህጻናትን አጠናል በሚል አሁን ላይ እየተመካከርን እየተወያየን ያለንበት ሁኔታ ስላለ በነጋዴውም፣ በወጣቱም፣ በሴቱም፣ በአርሶ አደሩም ይሄንን ውይይት አካሂደን ሰላማችንን አምጥተን ወደ ነበረበት ከፍታ የምንሄድበትን መንገድ ማመቻቸት መቻል አለብን።
ሰላሙን ለመመለስ የሴት አደረጃጀቶችን በመጠቀም ማህበረሰቡን ያሳተፈ ውይይት በክፍለ ከተሞችና በቀበሌ ደረጃ እየተደረገ እንደሚገኝም ኃላፊዋ ገልጸዋል።
ባለን አደረጃጀት የወጣት ሊግ፣ የሴት ሊግ አለ፣ ማህበር አለ፣ ፌዴሬሽን አለ። እነዚህን አደረጃጀቶችን በማጠናከር ስር ለስር ደግሞ ሌሎችም አደረጃጀቶች ከዚህ ውጭ ሆኑም ስላሉ እነዛን አጠናክረን የሰላም እሴት ግንባታን በማምጣት የሰላም ውይይቶችን በማካሄድ የነበረውን ሰላም ለመመለስ ጥረት እናደርጋለን።
ከግጭትና ከቀውስ የሚገኝ ጥቅም እንደሌለ በመረዳት ህብረተሰቡ ለሰላም መትጋት እንደሚገባውም መልእክት አስተላልፈዋል።